እኔ ልክ ናሁን ይግባህ ብዬ ነው ያንን ነገር በፋፊ ጉዳይ እኮ
ልጅቷን አርግዛለች እስከ ማለት ድረስ እኔ አሁን ትቼዋለሁ። እኔ ይቅር የሚል ልቤ ለይቅርታ ቅርብ ነው ልዑል።
የእኛም ይቅርታ የእኛም ልብ ለይቅርታ ቅርብ ነው።
በፍጹም
እሺ ግን እኔ ልንገርህ፣ ሄሉን ካደረግካት አንጻር ጓደኛዬ ስለሆነች
ነገሩን ለመፍታት ልዑል እዛ ርቀት ድረስ መሄድ አይጠበቅባቸውም። እውነት ለመናገር መጨቃጨቅ ምናምን
እናንተ ያደረጋችሁት ነገርስ እናንተ ያደረጋችሁት
መልሶ መልሶ የደንቆሮ ለቅሶ አለ ያገሬ ሰው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ለሕዝባችን እያልኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe፣ ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ subscribe ስታደርጉ የደወል ምልክቷን እንድትጫኑ እያልኩኝ እንግዲህ ይሄ ደስ የሚል family ዛሬ መጥቷል። ሰብሰብ ብሎ እንዲህ ጥርስ በጥርስ ሆኖ ያስመጣው ምንድን ነው? እንዴት ነው ነገሩ ብዬ ዞር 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 ብዬ ለማየት ለመስማት ሞከርኩኝ። እኔ መቼም እንደሆነ አያስቀምጠኝም ቅዘ እንደያዘው ስሮጥ የምውልበት ነገር ማለት ነው። እናም አየሁት። ነገር ግን የይቅርታ ቪዲዮ መሆኑ ደስ ብሎኛል እውነት ለመናገር። ነገር ግን ያው ከመጀመሪያውም ጸብ እንደሌለ ነግሬያቸዋለሁ። ስራ ነበር ሲሰሩ የነበረው። በዚህ መካከል ጥሩ መጥፎ የሚሆኑ ነገሮች ተፈጥረዋል። ግን እነ ትክክል የት ገባችሁ? እነ ትክክል ዛሬ ሄሉዬን እንደዛ እጥብጥብጥብ እያደረጋችሁ ተሰጧ። ዛሬ የት ገባችሁ? አያችሁ፣ ታፍራላችሁ። ሁልጊዜም የሆነ ቪዲዮ የሆነ በየቤቱ የምጽፉት comment እናንተ ዋጋ ያስከፍላችኋል ህሊናችሁ ላይ። አንድ ሰው ሲሰደብ አይሞቁም አይበርደውም። ሄሉ አሁን ብትሰድባትም አይሞቃትም አይበርዳትም። ምክንያቱም አለማዋ ስራ ነው፣ ስራና ስራ ነው። ሰርቶ መለወጥ፣ ሰርቶ ቤተሰቦቿን የማገዝ ላይ ነው እንጂ ከላይ ይህን ሰደበኝ ይሄን እንዲህ አለኝ አትቆጥረውም። ሲጀመር እናንተ ናችሁ ደክማችሁ ለፍታችሁ ስልካችሁን፣ ጊዜያችሁን፣ እጃችሁን መስዋዕት አድርጋችሁ የምትጽፉትና ማንም አይሰማችሁም፣ አትሰማም ማለት ነው። ግን እንደዛ ስትሉ የከረማችሁ ሰዎች የት እንደገባችሁ ዛሬ አላውቅም። ነገር ግን በዚህ ስራ ላይ የመጀመሪያ ጥፋተኞች ናሂና ውብዬ ይሄ ባለሀብት ተብዬው ናቸው። እናንተ ግን ዞር አድርጋችሁ ትዳርህን ትዳርሽን ትዳርህን ትዳርሽን ማለት ጀምራችሁ የዚች ልጅ ህይወት ምናችሁም ሳይሆን ቀርቶ ማለት ነው። Even ዛሬ እንኳን ናሂ ምንድን ነው ያለው? እዛ ድረስ መሄድ አይጠበቅባችሁም ነበር አለ። ቅዱስ ምን አለ? እኛ ይሄን ያደረግነው እናንተ እንዲገባቸው ነው። ትክክል ነው ያደረጉት። አዎ ስሜቱ እንዲገባቸው የሰው ህይወት ምን ማለት እንደሆነ ያው እኮ ነው። ትዳር ልዩነቱ ትዳር ያገባች ሴትና ያላገባች ሴት መሆኑ ነው። ሄሉ ያላገባች ሆና ህይወቷን ስታበላሹ እናንተ ደግሞ አግብታችሁ ህይወታችሁ ማበላሸት ማለት እኮ ነው። በቃ ያረጋችሁትን ነው የተመለሰላችሁ እንጂ ምንም የትም ጥግ ድረስ አልሄዱም እነዚህ ልጆች። ያ ነገር አሁን መጨረሻ ላይ እናንተ እንለያይ ብትሉ እንኳን ውሸት እንደሆነ መናገራቸው አይቀርም ነበር እነሱ። ነገር ግን ይቅርታ ለመባባል ሰበብ አያስፈልግም። አንተ እንዲህ አንቺ እንዲህ ብሎ መጠቋቋም አያስፈልግም። እውነት ለመናገር ሰው ይቅርታ ሊባባል ከመጣ እና አሁን የይቅርታ ልብ አለኝ ብለሃል። ሄሉም እኮ ይቅርታ ልብ ስላላት ነው ለአንተ ይቅርታ ያደረገችው። እውነት ለመናገር እንደውም ከአንተ በላይ የእሷ ይቅር የማያስብል ነው። ህይወቷን ነው አሳልፈ የሰጠባት። ቢያንስ እናንተ ቢጸና ቢጸና ቤተሰብ ይገባል በመሀል። ዝም ብላችሁ አትለያዩ። ለጊዜው ልክ ባለፈው እንደተፈጠረው 2 ቀን 3 ቀን ልትለያዩ ይችላላችሁ እንጂ እንደዚህ ትዳራችሁ እስከሚፈርስ ደረጃ አያደርስም። ይሄ ነገር መጨረሻም ላይ ደግሞ ይናገራሉ እነዚህ ልጆች። የእናንተ ግን ለማታውቀው ሰው ነው አሳልፍ። ግን አንተ ምን አልክ? ሊፈትንሽ ፈልጎ ነው አልክ። ሊፈትናት ፈልጎ ከሆነ እናንተንም ሊፈትኗችሁ ፈልገው ነው። ስሜቱን እንድታውቁት ፈልገው ነው። ቅዱስም ተናግሮታል። የማታውቁትን ሰው አሁን እናንተ ብትፈተኑ okay፣ በምታውቁት ሰው ነው እናንተም ትታወቃላችሁ። በዙሪያችሁ ብዙ ሰው ስላለ በመሀላችሁ ይገባል። ይሄ ባል ተብሎ ግን የመጣው ሰው ሄሉን አያውቃትም፣ ሄሉም እሷን አታውቀውም። ስለዚህ እንዴት አድርጋ ነው ይህን ነገር ልትረዳችሁ የምችለው? ብሞትስ ብላለች። እውነት ነው። በዛን ሰዓት ብትሞትስ ይች ልጅ ገባ። ይሄን ነው ማሰብ ያለባችሁ። እና እነ ትክክል ደግሞ እዛም ትክክል እዚህም ትክክል፣ በቃ ማለቅለቅ አስፈላጊ አይደለም። አቋም ያለው ውሳኔ ይኑራችሁ። ላመናችሁበት ነገር ብቻ ተናገሩ። እኔ ለምሳሌ አሁን ከሄሉና ከናሂ ማን ጥፋተኛ ብላችሁ ከጠየቃችሁ ሄሉ ካልኳችሁ በዛው ነው የምቀጥለው። ነገ ናሂ ከነገ ወዲያ ሄሉ ልል አልችልም። አቋሜን አንድ አድርጌ ነው ማን ነው ስህተት ያለበት ብዬ ልቀጥል የምችለው እና እናንተም አቋም ሊኖራችሁ ይገባል። ባገኛችሁት አጋጣሚ ብቻ ዝም ብላችሁ ከሌ ጥፋተኛ ነው ከሌ እንዲህ ነው ብትሉ ምንም አይነት ጥቅም የለውም ማለት ነው። ቤተሰብ like እና share subscribe አድርጉ። እስኪ subscribe አድርጉ፣ ደወል ምልክቱን ተጫኑ፣ ሀሳብ አስተያየትም አስቀምጡ።
የሚንጠባጠበውን ካለ ጠጥቶ ነው ብዬ ነው።
ወይኔ በስመ አብ ወወልድ ወመንፈስ ቅዱስ።
አይዞሽ አይዞሽ።
ብድሩን የማይመልስ ልጅ አይወለድ ይላል የሀገሬ ሰው፣ አይወለድ ይላልና ፍርዬ እንግዲህ እንደምታዩዋት prank ን በ prank መልሳላችኋለች። በዚህ አጋጣሚ ሁሌ ነበረ የሚያስለቅሷት። እንግዲህ ካወቃችሁ መቼም ማታውቋችሁ አትኖሩም ብዬ አስባለሁኝ። ሁልጊዜ አባትና ልጅ፣ በተለይ አባት በቃ እንዴት ልበላችሁ እንዴት ልበላችሁ 24 ሰዓት ባገኘው አጋጣሚ እንዳስለቀሳት ነው። ዛሬ ግን እድል ሆነና ተገኙ አባትና ልጅ። ግን በጣም በዚህ መካከል ያስደሰተኝ የሆነ ልቤ ውስጥ የገባው ነገር ልጆችን እንዴት አድርገን ማሳደግ እንዳለብን እንድታስቡ የሚያደርገው ነገር ማሚቶዬ ቶሎ እናቷ ስትወድቅ ጸበል አለች። ጸበል ሐኪም ቤት ሲላት አባቷ ጸበል መጀመሪያ ጸበል፣ ከሐኪም ቤት እኮ ጸበል ይበልጣል አለች። እና ገና እንደዚህ ታዳጊ የሆኑ ልጆቻችሁን በሃይማኖታቸው የጸኑና ጠንካራ እንዲሆኑ አድርጋችሁ ማሳደግ አለባችሁ። በደንብ በተለይ በደንብ እንዲያውቁ፣ እኛ ያላገኘነውን እድል እነሱ አውቀውት እንዲሄዱ። የልጅ አይምሮ በጣም ይይዛል። እኔ አሁን በዚህ ሰዓት ብትሉኝ እንደውም አይደለም አዲስ ሊይዝ የያዝኩትን ራሱ እየረሳሁኝ ነው። ብዙ አእምሯችን ላይ ብዙ ነገር አለ ታውቃላችሁ። የልጅ አይምሮ ግን የያዘውን ነገር የሚለቅ አይምሮ አይደለም። በልጅነታቸው ከያዙ ምንም ነገር አይለቁም እና በደንብ ጠንካራ ሆነውና በቃ በሁለት ሰይፍ የተሳሉ ሆነው እንዲያድጉ ማድረግ አለብን፣ ግዴታችን ነው። ግን ደግሞ በ prank ኡ እኔ በጣም ተደስቻለሁ። ምክንያቱም ፍርዬ በውስጥም ስላት በውጭም ስላት ተይ ሳምሪ ይሄ ነገር እኮ አይሆንም ነው የምትለኝ። በቃ prank አታረግም፣ ትደረጋለች እየፈለ ያኔ idea እያለ ራሱ ማድረግ አትፈልግም። ትሳሳለች፣ ታዝናለች። እንዴ አባትና ልጅ እኮ ተረባረቡብሽ፣ ፍርዬ ተረባረቡብሽ። የእኔ እህት ደግ አደረግሽ፣ እንዴ ደግ አደረግሽ፣ ሰይ ጥሩ አድርገሻል። አሁን እኔ እውነቴን ነው ደስ ነው ያለኝ። አሁን በትናንት ግን ደግሞ አንድ የገረመኝ ነገር አለ። እንዴ ተው እንዴ ምን ነው ሼፍቶ እንዴ እንደው በየቀኑ prank እያደረግካት ምንም የማይመስል ሰውዬ ለምን አሁን ተናደድክ እንዴ? እሷ እኮ መብቷ ነው በአመት አንዴ እንኳን ማድረግ። እናንተ ሚሊዮን ጊዜ ስታደርጓት ወዲያው አይደል በቃ እጭ እናንተ ምናምን ብላ ትውት የምታደርገው። እናንተ እኮ ጓልክ እኮ። ይሄ የሚሆን ነገር አይደለም፣ fair አይደለም። እውነቴን ነው የምነግርህ። ቢያንስ ማለት ነው በአመት አንዴ እንኳን እንድታረግ መፈቀድ አለበት። ሲቀጥል ደግሞ አንተ ስታረግ የነበረው ስሜት ሊገባ ይገባል። ለምንድን ነው እሷ ላይ ንዴትን የምታሳየው? አዎ ይሄ ነገር ይታይልን። እንደዚህ የሚያንጨረጭር ከሆነ፣ የሚያንጨራጭራችሁ ከሆነ አባትና ልጅ በቃ እኛ እየተረዳዳን ፍርዬ አሁን እንዲጀምረሽዋል ቀስ እያልን የራሳችንን መንገድ እየተጠቀምን በቃ እነሱም prank ማድረግ ስራችን ሊሆን ነው ማለት ነው። እውነቴን ነው እንዴ ጥሩ አይደለም። አይ እንደውም ማለት ነው አሁን ከዚህ በኋላ ልክ ፍርዬ እንዳለችው ማለት ነው ማሚቶ ተሰበረች ወይ ተሰበረች፣ በቃ ሆስፒታል እንሄዳ እንዲሆነ በቃ እንደዚህ ነው እንደ እያልኩኝ መጫወቻ ነው የማደርጋችሁ ብላችሁ ተነቃባችሁ። በቃ ሲነቃ ደግሞ ምንድን ነው መተው ያስፈልጋል። በቃ ማለት እኔ ብቻ ላድርግ እኔ ብቻ አሸናፊ ልሁን ማለት ተገቢ አይደለም። እንዴ ተሸናፊ መሆን እኮ ወሳኝነትና አስፈላጊነት አለው አይደል እንዴ ቤተሰብ። ለማንኛውም እንደዚህ ይህን ቤተሰብ ማታውቁት አትኖሩም ብዬ ስለማስብ እንደው ካላወቃችሁት እየሄዳችሁ subscribe አድርጓቸው። ፍሬ ዳጌ family ይባላሉ። ለማንኛውም በጣም ነው የምወዳችሁ ቤተሰብ። Like እና share subscribe አይረሳ። የነበረን ቆይታ እንዲህ ሲጀምር ታውቋቸዋላችሁ። ከነና ጋር እየሰሩ እንዴት ነው የማታውቋቸው? ታውቋቸዋላችሁ በደንብ እንጂ። በጣም ነው የምወዳችሁ። መልካም ጊዜ። ቻው ቻው።